በተለያዩ መንገዶች ከምንሰማቸው አባባል በሚመስል ደረጃ የተለመደ እውነት የሆነ ንግግር አለን። ትልቅ ነበርን፣ ትልቅም እንሆናለን የሚል። ታዲያ ይህ ሀቅ ምን ያህሎቻችንን ትርጓሜው የገባን? በማለዳ ገጻችን ይህንን ጉዳይ በተመለከተ ከሻለቃ ጳውሎስ ጌታቸው ጋር አጠር ያለ ቆይታ አድርገናል። ሻለቃ ጳውሎስ ኢትዮጵያ ካፈራቻቸው የቁርጥ ቀን ልጆች መካከል አንዱ ናቸው። ለአብነት በዚያድ ባሬ ጦርነት ወቅት ለሀገራቸው የከፈሉት መስዋዕትነት ማንሳት ይቻላል። በምህንድስና እውቀታቸው ደግሞ በተለያዩ የሀገሪቱ ክፍሎች ህንፃዎችን መገንባት የቻሉ ምሁርም ናቸው። ሻለቃ ጳውሎስ ለሀገራቸው ያላቸውን ፍቅር በቃላት መግለጽ አይችሉም። ስለ ኢትዮጵያ ትልቅነት ከግብጽ ከፈርዖን ጊዜ አንስቶ ያለውን ታሪክ አጋርተውናል።
ግብፅ ለምሳሌ በፈርዖኖቿና በፒራሚዷ ትታወቃለች። ከ1000 ዓመት በፊት ግን 18 የኢትዮጵያ ፈርዖኖች ግብፅን አስተዳድረዋል ለ100 ዓመት ገደማ። ይህን ትልልቁን ፒራሚድ የሚባለውን የመቃብር ድንጋይ ቁልል የሰሩት የኢትዮጵያ የእጅ ጥበብ አዋቂዎች ናቸው። ይህንን ዓለም መስክሮልናል። ዛሬ በተለይ በቅርብ ጊዜ የወጡት ድሩሲላ የምትባል አሜሪካዊት የጻፈችው መጽሐፍ፣ ፕሮፌሰር ፍቅሬ ቶሎሳ ያዘጋጁትን የኦሮሞና የአማራ ሕዝብ የዘር አንድነት የሚለውን መጽሐፍ፣ ኢትዮጵያን ፈርዖኖች የሚለውን መጽሐፍ ስትመለከችው ኢትዮጵያ ለግብፅ ብቻ አይደለም፣ መካከለኛ ምስራቅ ለኢራንና ለኢራክ እንኳ ብዙ ስራ የሰራች ያስተዳደረች ሀገር ናት።
ትልቅነቷ የተረጋገጠው ኢትዮጵያ እልፍ ዘመናት በዓለም ደረጃ እውቅና ያላት የታሪክ ሀብታም ናት።
ከክርስቶስ ልደት 20 ዓመት አስቀድሞ አባ መጋል የሚባሉ የሀበሻ ንጉሠ ነገሥት በአፋር ብረት ቀጥቃጮችና አናጺዎች ያሰሯቸው ትልልቅ የጦር መርከቦች ይዘው ተዋጊዎችን ጭነው የህንድ ውቅያኖስን አቋርጠው ወደ አትላንቲክ ገብተው ከአትላንቲክ ደግሞ ወደ ሰሜን ወጥተው አፍሪካን ዞረው ስፔንና ፖርቱጋልን አስገብረዋል። በ275 ከክርስቶስ ልደት በኋላ ደግሞ ዳዬ የሚባል የታሪክ ጸሐፊ ከዓለም ታላላቅ መንግስታት ውስጥ አራት ትልቅ ሀገሮች አሉ፣ ከነዚህም ውስጥ አንዷ ኢትዮጵያ ናት ብሎ ታሪክ ጽፎልናል። የዛሬ 2000 ዓመት ገደማ ነው። እኛ እኮ እጅግ በጣም የገዘፈ እጅግ በጣም ትልቅ ታሪክ ያለን ሰዎች ነን። ላሊበላን እዩ፣ አክሱምን እዩ፣ የጢያ ድንጋዮችን እያቸው፣ የሐረርጌ ግንብን እዩ። ብዙ ለታሪክ የሚቀርብ ትልቅ ቁም ነገር የሆነ የሚዳሰስ መታሰቢያ ያለን ህዝቦች ነን።
ጣሊያን ኢትዮጵያን በወረረችበት ወቅት አይበገሬ ዜጎቿ ድል እየተቀናጁ የበኩላቸውን አድርገው አልፈዋል። ለአብነት ማንሳት ይቻላል። ሻለቃ ጳውሎስ ሲናገሩ፣
አንድ በቅርብ በወጣ መጽሐፍ ማረጋገጫ ያገኘሁለት ኢጣሊያኖች 350 አውሮፕላኖች አገራቸው ላይ ፈብርከው ይዘው መጥተዋል። እንግሊዞች 100 የሮልስ ሮይስ አውሮፕላን፣ ጠንካራ አውሮፕላን መርዝ ጋዝ እንዲረጩ ለኢጣሊያኖች በእርዳታ ሰጥተዋል። ከዛ ውስጥ 243ቱ በእኛ ጀግኖች በጥይት ተመተው ወድቀዋል። ኢጣሊያኖች አርበኛውን ለማጥፋት በ7 ዓመት ጊዜ ውስጥ 15290 ኩንታል ቦምብ ጥለውብናል። 348,200 የመትረየስ ጥይት ተኩሰው ሰዎቻችንን ገለውብናል። በነገራችን ላይ ኢጣሊያኖች ከኛ ወታደሮች የገደሉት 275,000 ነው። እኛ ከነሱ የገደልነው ደግሞ 215,000 ነው። እኛ በባዶ እጃችን፣ እነሱ በብዙ መሳሪያ መጥተው ወኔያችን ልባችን ትልቅ ስለነበረ ያንን ሰልጥኛለሁ ያለ መንግስት ግን አንበርክከናል።
ትልቅ ነበርንና ትልቅም መሆናችን አይቀርም የሚሉት ሻለቃ ጳውሎስ አሁን ያሉ እውነታዎችም የሚያሳዩት ይህንን ነው።
የዛሬ 2000 ዓመትና 3000 ዓመት ትልቅ መሆናችን ተረጋግጦ በታሪክ ከተቀመጠ ዛሬ ትልቅ የማንሆንበት ምክንያት የለም። ያኔ እኮ ሰዋችን ጥቂት ነበር። ያኔ እኮ ሰዋችን ደካማ ነበር፣ እውቀትም አልነበረ። ዛሬ ሀገሪቱ በሚደንቅ ሁኔታ የግልም የመንግስትም የሆኑ ዩኒቨርሲቲ ኮሌጆች ተከፍተዋል። በመቶ ሺህ የሚቆጠሩ ተማሪዎች እየተማሩ ናቸው። አንድ ልጅ በቅርብ ጊዜ ውስጥ ድሮን የሰራ ልጅ የሰራው ድሮን ግን ለመድኃኒት መርጫነት ነው የሚያገለግለው ተብሎ ለማስፋፋት እየተሞከረ ነው። እዚህ ሀገር ላይ እኮ ስናስታውሰው ከ34 ዓመት በፊት ጓድ መንግስቱ በነበሩ ጊዜ እሸት የሚባሉ 6 አውሮፕላኖች ተሰርተው ነበር። አንድ ላይ ሲበሩ የተነሱ ፎቶግራፍ አለኝ እኔ ራሴ። ትልቅ የማንሆንበት ምክንያት የለም።
የብልጽግና ጉዟችን የሚያደናቅፉትን እኩይ ኃይሎችን በመፋለም ትልቅነታችንን መመለስ ይኖርብናል። እያየን ያለነው ይህንን ነው።
አሁንማ በዚህ ሰሞን የምንሰማው የአቶሚክ ኤነርጂ ባለስልጣንም ተቋቁሞ ለዓለም አሳውቀን ለሰላማዊ ግልጋሎት አቶሚክ ልንጠቀምበት ነው ተብሎ እየታሰበ ነው። አባይ ግድባችን ከአፍሪካ ትልቁ ግድብ ነው። 6500 ሜጋዋት የሚያመነጭ ነው። እኛ እኮ 450ውን ለኤርትራ፣ 450ውን ለጅቡቲ፣ 450ውን ለሱዳን፣ 450ውን ለሶማሊያ፣ 450ውን ለደቡብ ሱዳን፣ 450ውን ለሰሜን ሱዳን ብንሰጥ እንደሰማነው ቡሩንዲና ኡሩንዲም ኡጋንዳም ጠይቀዋል እየተባለ ነው ኤሌክትሪክ። ለነዛ ሁሉ ብናከፋፍል ለአስሩ ሀገር 4500 ሜጋዋት ነው። እኛ እኮ የምናመነጨው 6500 ነው። አሁን 2457 ሜጋዋት አለ። እዛ ላይ 2000 ስንጨምረው እጥፍ ሆነ ማለት ነው። ለኢትዮጵያ በቂ የሆነ መብራት አላት። እኛ እኮ ከፀሐይ ብርሃን ብቻ እና ከንፋስ 1,300,000 ሜጋዋት ማመንጨት የሚያስችል አቅም አለን። ከውሃ 45,000 ሜጋዋት የሚያመነጭ ጉልበትና አቅም አለን። ገና ከዚህ በኋላ 42,000 ምናምን ሜጋዋት መገደብና ሞተሩን ማቆም። ይቺ አገር ትልቅ የማትሆንበት ምክንያት የለም።